አሁን ወደ ቅፍርናሆም እየገባን ነው። ጌታችን ኢየሱስ ክርስቶስ የመጀመሪያውን የወንጌል ስብከት ወዳደረገበት ወደ ዮሐንስና ወደ ያዕቆብ ወላጆች መኖሪያ፣ በቀድሞ ጊዜ ጥሩ ከተማ ወደ ነበረችው እየሄድን ነው። የጴጥሮስ አማት እንዳትሆን፣ ጴጥሮስ አማት ትሆን ወይስ ማነህ? እዚህ የሞተ ነገር መስሎ የሚታየው ጴጥሮስ አማት ትሆን? ወባ አሟት ነበር እሷ ናት የምትሆን። እንግዲህ ይኸው የድሮ መስሎ እንዲሰማን ፈረንጆች እንደዚህ አድርገው ልክ የድሮ ነገር መስሎ እንዲሰማን ማለት ነው። ሊያሞኙም ሊሆን ይችላል። በእርግጥ ፍርስራሽ ከተማ ነው የሚታየው።
ተቆፍሮ እኮ ተገኝቶ እንዲሰማን አይደለም።
ነው፣ ተቆፍሮ የተገኘ ነው። አሃ፣ okay። ጌታ በእርግጥ ቅፍርናሆም ከተማ እንደምትጠፋ ተናግሮ ነበረ። አዎ፣ አንቺ ቅፍርናሆም፣ አዎ፣ አዎ፣ የከተማ የግንብ የህንፃ ፍርስራሽ ነው የምናየው እንግዲህ።
ጥላው ላይ።
ቅፍርናሆም። ከላይ ዘመናዊ ህንፃ የተሰራበት፣ ታቹ ግን በቁፋሮ የተገኘ ፍርስራሽ ነው የሚሉት። The House of Peter. The House of Peter. ይህ እነ ጴጥሮስ ቤት የነበረው። The synagogue ምኩራብ የነበረው፣ የቅፍርናሆም ምኩራብ የነበረው ይሄ ነው። በምኩራቡ ዙሪያ የወዳደቁ አምዶች አሉ። Please do not enter. ይህ ምኩራቡ ነው። የብሉይ ኪዳን በዛ በጌታ በኢየሱስ ክርስቶስ ዘመን የነበረው ምኩራብ ይሄ ፍርስራሹ ነው። ምኩራብ የነበረ ነው። በጣም ሰፊ ምኩራብ ነው። ዛሬ እኛ ካቴድራል እያልን ከምንጠራው ይበልጣል። ቤተ መቅደስ በኢየሩሳሌም የነበረው ቤተ መቅደስ ደግሞ እጅግ በጣም ከዚህ የበለጠ ነው። እዚህ ውስጥ እንግዲህ ጉድጓድ አለ። ምን የሚሰሩበት ጉድጓድ እንደነበረ አይታወቅም። በእርግጥ አሁን በዘመኑ የተሰራ በሲሚንቶም ይታይበታል። ተመልከቱት እንግዲህ። ይህ በጣም ትልቅ ይሄ የሴቶች የወንዶች መሆን አለበት። ይሄ ሴቶች በስተደቡብ ነው። የጴጥሮስ ቤት ያ ነው ማለት ነው። ቅድም እያየ ነው መጥተናል። ያ ነው የጴጥሮስ ቤት። የተከፋፈለ የተከፋፈለ መስኮት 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 ያለው ልክ አክሱም እንደተገኘው የከርሰ ምድር ከተማ ነው የሚመስለው። ይሄ ማን ቤት እንደነበረ አናውቅም። ታችኛው ማለት የነ ያዕቆብ ቤት ሊሆን ይችላል። ይሄ መተንፈሻ ቱቦ ማለት ነው፣ የውሃ ማስረጊያ። ጥንታዊ ነገር ይታያል። ቅፍርናሆም ይችን ትመስላለች። ማን እንዳፈረሰው ጣሪያው ሁሉ የድንጋይ ነበር። ማን እንዳፈረሰው አይታወቅም። ሮማውያን በመጡ ጊዜ በጀኔራል ቲቶ ተመርተው ሊሆን ይችላል። እዛ ማዶ የወዳደቁ እንትኖች እነዚህ ግዙፍ የሆኑ አምዶች፣ የተጠረቡ አምዶች ረጋግፈው ነው የሚታዩ። የዚህ ምኩራቡ ሳይሆኑ አይቀሩም፣ ወይም ዙሪያው ምን እንደነበረ አይታወቅም። አዎ፣ ይህም እንደዚህ የዚህ መስበኪያ ኖሯል መሰለኝ፣ ደረጃ ያለው በሰገነት ነገር ነው። እንደ ማሰሮ የሚመስሉ ነገሮች አያት ይቻውን ማሰሮ ትመስላለች።
ወሶበ ርእየ እግዚእ ኢየሱስ ብዙኃነ ሰብአ ዘተለውዎ አዘዘ ከመ ይሑሩ ማዕዶተ ባሕር። ሰማይ ወምድር የኀልፍ ወቃልየሰ ኢየኀልፍ ይቤ እግዚእ ለአርዳኢሁ።
አረፍ አረፍ በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ የምታዩት ቦታ ቅፍርናሆም ይባላል። የናሆም መንደር፣ የናሆም ከተማ ናት። የነቢዩ ናሆም ተብሎ የሚታሰበው። በዚህ ቦታ ውስጥ የምታዩቸው የተለያዩ ነገሮች አሉ። ያ እዛ ጋር ፊት ለፊት የምትመለከቱት የጴጥሮስ አማት ቤት እንደሆነ ነው የሚነገረው። አሁን ከላይ ቤተ መቅደስ በመርከብ ቅርጽ የሰሩበት ማለት ነው። ከታችኛው ያለው ቤተ መቅደስ በሚገርም ሁኔታ ሶስት ክፍል አለው። ፔንታጎናል የሚባለው ባለ ስምንት ጎን ነው። እኛ አሁን ክብ ቤተክርስቲያን በምንሰራበት ነው። በጣም ጥንታዊ ነው እንደምታዩት ማለት ነው። ስለዚህ ከንዳድ በሽታ ጌታ ያዳናት የጴጥሮስ አማት ቤቷ እንደሆነ ኋላም ወደ ቤተክርስቲያንነት እንደተቀየረ የሚነገርበት ቦታ ነው። እዚህ ጋር ደግሞ የምትመለከቱት ይሄ ትልቅ ምኩራብ ነው። በዘመኑ የነበረ የከተማ ፍራሽ ከፊት ለፊት ታያላችሁ። በርካታ ነጋዴያን በዚህ ቦታ እንደሚመጡ ነግሬያችኋለሁ። ክርስቶስ በዚህ ያስተምር ነበር። ስለዚህ መጽሐፍ ሰጡት፣ ተረተረ፣ አነበበላቸው። ያን ጊዜ ይሄ ተፈጸመ አላቸው። ስለ አምላክነቱ፣ ስለ ፈጣሪነቱ፣ ስለ መግቦቱ ቢነግራቸው በብስጭት እየገፈተሩ ከመቅደስ ከዚህ ከምኩራባቸው አስወጡት። ጌታችን በጣም አዝኖ በዚህ ቦታ ይህቺ ቦታ ፈርሳ እንድትቀር ዳግም የሚሰራት የበኩር ልጁ እንዲሞት የረገማት ናት ይላሉ ራሳቸው የሚያምኑት። በአሜሪካን ሀገር ብዙ ገንዘብ አሰባስበው እዚህ ሀገር የኖሩ ሰዎች የነገሩኝን ጭምር ነው የምነግራቸው። ይሄን ምኩራብ ለመስራት ዓለም አቀፍ እንቅስቃሴ አድርገው ያስተባብር የነበረው ሰው ግን ልክ እንደተባለው የበኩር ልጁን እንዳጣ መስራት እንዳልተቻለ በዚህ ምኩራብ ስም በየባንኩ ብዙ ብር ተሰብስቦ እንደቀረ ድጋሚ መስራት እንዳልተቻለ፣ ስለዚህ ክርስቶስ የረገማት ሕይወት በቃ አትሰራም፣ አትሰራም፣ እንዲፈርሳ ነው የምትቀረው። ስለዚህ ሕይወታችን ፈርሶ እንዳይቀር ከኃጢአት ርቀን ይቅርታ ጠይቀን ወደ እግዚአብሔር መመለስ ከሁላችንም ያስፈልጋል ማለት ነው። እንግዲህ ከውስጥ አውጥተው ነው የጣሉት። ከውስጣችን ፈጣሪያችንን አውጥተን ከጣልነው በኋላ በእውነት ቆሞ መሄድ ይከብዳል እና እዚህ ቦታ ስንመጣ ብዙ እንግዲህ ከተነበበውም አንጻር ብዙ በረከት ብዙ ጸጋ የተገኘበት ነው። እንግዲህ በዚህ ቦታ አልጋ ላይ አድርገው በሽተኛ ይዘው ቢመጡ ጌታን ከቦ ሲማር የነበረው ህብረተሰብ አላስገባ ቢላቸው ያንን የምታዩትን ቤተ መቅደስ የሆነውን የሰው ቤት ነበረ። ጣራውን ነቅለው በአልጋው ወረወሩት። ከዛ ጌታ አፈፍ ብሎ እንዲነሳ አደረገው ማለት ነው። እምነታቸውን ተመልከቱ። አንዳንዴ ሰው ቢድነው ራሱ እምነት ባይኖረው እንኳን አስታማሚዎቹ፣ አጠገቡ ያሉ ቤተሰቦቹ የሚከፍሉት ዋጋ፣ የሚያደርጉት ጸሎት ጥቅም አለ። እኔ ምን ገጠመኝ እዚህ ቦታ ላይ ሳስተምር ይሄ መቶ አለቃ ልጁ ታሞበት ሄጄ ላድንልህ ሲለው አይ አንተ በፍጹም እኔ ከታች 50 አለቃ 10 አለቃ አለ ብልካቸው ይሄዳሉ። ውጡ ብላቸው ግቡ ብላቸው አንተ ለእነዚህ ደውያን ለእነዚህ እኩያን የሚባሉት ነገሮች ለአንተ እንዲህ ናቸው። ውጣ ካልከው ተው ካልከው ይተዋል። ስለዚህ እዝዝ በቃልከ በቃል ብቻ ተናገራል። ኢይደልወኒ ከመ ትባእ ታሕተ ጠፈረ ቤቴ፣ ወደ ቤቴ ልትገባ አይገባኝም አለ። ልክ ይህን እያስተማርኩ አንድ ልጁ የታመመበት ዘማሪ ሆኖ የመጣ ዘማሪ ብርሃኑ የሚባል አልቅሶ የኔንም ልጅ ባለበት ማረልኝ ብሎ ልመና ቀረበ። ልቡ ክፍተት ነበረው ሲወለድ። የሚገርማችሁ እዚህ ጉዞ ላይ የመጡ ሰዎች ከአሜሪካን ሀገር ወደ እስራኤል ሀገር አምጥተው ልጁ ቀዶ ጥገና እንዲሰራለት አድርጎ ድኖ ልጁ እንዲሄድ አደረገ። እዚህ በጸለዩ ጸሎት ማለት ነው። ይሞታል የተባለ አቅም የለውም። አምጥተው አሳክሞ ድጋሚ ለ checkup አምጥቶ በዚህ ቦታ ላይ እንግዲህ ለአራት ነው ለአምስተኛ ጊዜ አባትየው እየተመላለሰ ልጁ በጤና ላይ ይገኛል። እዚህ ሆኖ ማለት ነው። በአልጋ ቁራኛ በደዌ ዳኛ ተይዘው የሚማቅቁ ቤተሰቦች አሉ አይደል? እኛም ተሸክመን የምንንቀሳቀሰው ብዙ ህመም አለ። እንደዚህ ከእስራኤል ቤት እንኳን ባልተገኘ እምነት ትልቅ እምነት የተገኘበት ታላቅ ሰው አለ። ስለዚህ ይሄ ቦታ በጣም የፈውስ የበረከት ከዛም ብዙ ሰዎች ፈውስ ያገኙበት ነው። ሚስጥሩ ደግሞ ሰፊ ነውና የሚቀረን ደቂቃ 20 ደቂቃ ነው። በ20 ደቂቃ ውስጥ እንግዲህ አባታችን ርዕሰ መምህራን ጠቅለል ያለውን ቅፍርናሆም ማን ናት የሚለው ቅፍርናሆም ቤተክርስቲያን ናት ብያቸዋል። ቅፍርናሆም እንዴት ቤተክርስቲያን ሆነች የሚለውን በደንብ አድርገው በ20 ደቂቃ ውስጥ እንግዲህ እንደ እግዚአብሔር ቸርነት እንደ ድንግል ማርያም አማላጅነት የተነበበውን ይተረጉሙልናል ማለት ነው። ቅፍርናሆም ስትሆኑ ግን በተሰበረ ልብ ማረኝ የምትሉበት እንዲሆን ማሳሰቢያ ለመስጠት ነው። አመሰግናለሁ። ወደ ክቡር አባታችን።
እሺ እንደምን ቆያችሁ? እግዚአብሔር ፈጣሪያችን ስሙ የተመሰገነ ይሁን። ቃለ ሕይወትን ያሰማልን። በቀሪ ጊዜያችን ደግሞ ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። ይሄ እንደሰማችሁት ቅፍርናሆም ነው። ቅፍር ማለት ወይም ቃፍር ማለት በዕብራይስጥ መንደር ማለት ነው። ናሆም ማለት ሰው ነው። የነቢዩ ናሆም ሰፈር የናሆም መንደር ማለት ነው። ናሆም ማለት ፈውስ ማለት ነው። የስሙ ትርጓሜ ራሱ ፈውስ፣ ድህነት፣ መድኃኒት ማለት ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ የቃና ዘገሊላውን ተአምር ካደረገ በኋላ የመጣበት እዚህ ነው የመጣ። ቃና ዘገሊላን እግዚአብሔር ከፈቀደ በነገው መርሃ ግብር ነው አይደል የምናየው ማለት ነው። ከገዛ ስንሄድ እናየዋለን። ከዚያ ተነስቶ ጌታ እመቤታችንን ሐዋርያትን እና የዮሴፍ ልጆቹን ወንድሞቹን አስከትሎ መጣበት ከቃና ዘገሊላ። እዚያ ታምር አይተው ቃና ዘገሊላ ላይ የገሊላ ሰዎች ግን ስላልተቀበሉት ወደዚህ መጥቷል። ያመኑት አምነው ቀሪዎች ባሉት እና እዚህ ቦታ ላይ ወነበረ ህዳጠ መዋዕል ነው የሚለው ጥቂት ቀን ቆየ ይላል። የቁጥሩ መጽሐፍ 3 ቀን ይለዋል ብለው ይተረጉማሉ አባቶቻችን። የቁጥር መጽሐፍ ማለት አቡሻህር ማለት ነው። 3 ቀን ብቻ ነው እዚህ የቆየ። ያን ሁሉ ታምር ብዙ አጋንንት የያዛቸው ሰዎች ቅድም እንደተባለው በላይ በጣራ የገባውም ጭምር የመቶ አለቃው ልጅ ወደ እኔ ልትገባ አይገባህም፣ አዝዝ በቃልከ ይሄ ወልዴ አንተ በቃልህ ዘዝና ልጄ ይዳንልህ ያለው የመቶ አለቃው ልጅ የተፈወሰበት ቦታ ነው። የቅዱስ ጴጥሮስ አማትም የተፈወሰችው እዚህ ነው ማለት ነው። እና የቅዱስ ጴጥሮስ አማት፣ መቶ አለቃው፣ አጋንንት የያዛቸው ሽባዎች፣ እነዚህ ሁሉ የፈወሰበት ቦታ ነው ይሄ። እና ይቺ የፈውስ ቦታ የፈውስ መንደር የምትባለው ክርስቶስ፣ ድንግል ማርያም፣ ሐዋርያትና የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንድሞች የነበሩባት ቦታ ናት። እኛም እንድንድን የምንሰበሰብባት ሰማያዊት የክርስቶስ አካል የሆነችው ቤተክርስቲያን በክርስቶስ አምላክነት፣ በድንግል ማርያም ወላዲተ አምላክነት፣ በቅዱሳን ሐዋርያት ክህነት ስርዓትና ቁርባን እንደዚሁም በሰማዕታትና በጻድቃን እነዚህ ስብስቦች የሚያካትት ነው። የቅፍርናሆም ጉዞ የሚባለው የፈውስ ወይም የድህነት መንገድ የሚባለው ክርስቶስን የባሕርይ አምላክነት የሚታመንበት፣ እመቤታችን ወላዲተ አምላክነቷ የሚታመንበት፣ ሐዋርያት መምህርነታቸውና ትምህርታቸው የሚከበርበት፣ ሰማዕታትና ጻድቃን የሚከበሩና የጌታ ወንድሞች የሚባሉት ሰማዕታትና ጻድቃን ነው። የእነዚህ ማህበር ቅፍርናሆም ቤተክርስቲያን ትባላለች። ቅፍርናሆም ማለት የፈውስ መንደር ማለት ነው። የፈውስ መንደር ደግሞ ቤተክርስቲያን ነው እና ቅፍርናሆም ላይ በጣም ብዙ ፈውስ የፈወሰበት ምክንያት ብዙ ድህነት የሚገኘው በቤተክርስቲያን ነው ለማለት ነው። ሁላችንም ድህነት የምናገኘው ቤተክርስቲያን ነው። ግለሰብ ተከታዮች የመሆን አባዜ ኢትዮጵያ ውስጥ በጣም እየበረከተ ነው። አንድ ቄስ ይነሳል፣ በጣም ብዙ ምዕመናንን ይዟቸው ይሄዳል። አንድ ባይታዊ ይነሳል፣ ብዙ ምዕመናን ይዟቸው ይሄዳል። የሆነ ሰው የሆነ ቦታ የሆነ ገዳም አንድ የሆነ ጊዜ ጠፍቶ መጥቶ እግዚአብሔር ተገልጦልኝ ነው ብሎ ይሄዳል። ያ ሰውዬ ይፈውሰኛል። ያንን ለማሳረፍ ለማስተካከል ደግሞ መከራ እንበላለን። ደግሞ የሆነች ሰው ተገለጠልኝ ትላለች። ምናምን የፈውስ መንደር ቤተክርስቲያን ነው፣ ግለሰቦች አይደሉም። እንዲሁ በዚህ እባካችሁን እናቶቻችን ልጆቻችሁን ተቆጥታችሁ አሳድጉ። የፈውስ ቤት የፈውስ መንደር ቤተክርስቲያን ናት እንጂ ግለሰብ አይደለም። ግለሰብ ከቤተክርስቲያን ከበለጠ ጣዖት ነው። ምንጊዜም ቢሆን የፈለገ ታምር ሊያደርግ ይችላል። ተራራ ሊነቅል ይችላል። ባህር ሊከፍል ይችላል። ታምር ቢያደርግ ቤተክርስቲያንን የሚበጠብጣት የእሱ ክብር ከቤተክርስቲያን በልጦ ቤተክርስቲያንን የሚያውክ ከሆነ ይህ ሰውዬ ጣዖት ነው። ለክርስቶስ እንቅፋት የሆነብን ነገር ሁሉ አያስፈልግም እና ሲያማችሁ ስትቸገሩ ልጆቻችሁ ሲታመሙ ቤተክርስቲያን ላይ ዝም ብላችሁ አዘውትራችሁ ኪዳን እንዲደረስባቸው አለ። በዚያ ይፈወሳሉ። የፈውስ መንደር ማናት ነው ያልኳችሁ? ቤተክርስቲያን። ቤተክርስቲያን ኪዳን ዝም ብሎ ለ40 ቀን ያህል ብታስደርስበት፣ ለ3 ሳምንት፣ ለ2 ሳምንት፣ ለ7 ቀን ኪዳን ቢደረስበት ይድናል። ከዛ ውጭ ግን የግለሰቦች መጠቀሚያ መሆን የለባቸው። የክርስቶስ በጎች ክርስቶስ ሌቦች እየዘረፏቸው ነው። እውነት ለመናገር ማለት ነው። በወረፋ የሚሰጥ ፈውስ አለ። አሁን ዛሬ ሰሙ ረቡዕ አቶ እንትና የሚባሉት መምህራችን እዚህ ቦታ ይፈውሳሉ። ማክሰኞ ቄስ እገሌ የሚባሉ መምህራችን እዚህ ቦታ እንደዚህ ያለ የፕሮቴስታንቲዝም አካሄድ ቤተክርስቲያን ውስጥ እየገባ ነው። ፈውስን የምትሰጥ ክርስቶስ እንዲፈውሰን እንዲምረን ከፈለጋችሁ ወደ ቅፍርናሆም እንሂድ። ቅፍርናሆም ማለት የፈውስ ቤት ናት። የፈውስ ቤት ማን ናት? ቤተክርስቲያን። እውነት ያቺ ሴት ያለችውን ሰምታችኋል አይደለም? የጨርቁን ጫፍ ብዳስስ ምን እላለሁ ነው ያለችው። የጨርቁ ጫፍ ምንድን ናት ይሉና አባቶቻችን ሲተረጉሙ ቤተክርስቲያን ናት ይላሉ። እስኪ አንድ ጥያቄ ልጠይቃችሁ። አሁን የዛሬ 2000 ዓመት ጌታ ሳለ ብታገኙትና ጨርቁን ብትዳስሱት እድናለሁ ብላችሁ ታስባላችሁ? አሁን ዛሬ እንደው ብትዳስሱት ትድናላችሁ አትድኑ? እንደዚያ ሴትዮ እድል ቢሰጣችሁ ደስ ይላችኋል? ብታገኙት ድሮ ደስ ይላችሁ ነበር? እና ዛሬ ካላገኘ ነው የሰራብን ነገር fair ነው እንዴ? ዛሬ የማናገኘው ከሆነ እኛ በእድሜ ስላልተወለድን አድልቶብናል ማለት ነው አይደል? ስለዚህ ዛሬ እናገኘዋለን አናገኘዋለን? ልብሱን መዳሰስ አለብን የለብንም? የት ናት ልብሱ? ቤተክርስቲያንን ስንዳስሳት የማንን ጨርቅ ነው የምንዳስሰው? ክርስቶስ እንዳሰነዋል ማለት ነው። ልብሱ እንዳሰነዋል። ከዚያች ሴትዮ የሚበልጥ ደግሞ የሚያስደንቅ ነገር ልንገራችሁ። ያቺ ሴትዮ ልብሱን ነው የዳሰሰችው፣ ጨርቅ ነው የዳሰሰው። እኛ ግን ስጋውን በልተናል፣ ደሙን ጠጥተናል። አንበልጣትም እንዴ? ታዲያ ለእሷ ምሕረት ከሰጠ ለእኛ አይሰጠንም? ስለዚህ የእግዚአብሔር ቤተሰቦች ግለሰብ አትከተሉ። ማንን ነው መከተል ያለብን? ቤተክርስቲያንን እንድናድናት እንድንታደጋት ከፈለጋችሁ ለግለሰብ ክብር አትቁሙ። እኔንም ያጠቃልላል። እኔ ከሳትኩ አባ እረፍ ነው እንጂ ይባል አባ ገብረ ኪዳን ማን ነው የሚነካቸው ማለት ስህተት ነው። ከሳትኩ ለእኔም ስህተት የመንገር የቤተክርስቲያን መምህር ይሁን ማንም ይሁን ለግለሰብ ደጋፊ እንድንሆን እግዚአብሔር አልፈቀደም። ቤተክርስቲያን እንድንከተል እና ቤተክርስቲያን ውስጥ ፈውስ አለ፣ ምሕረት አለ። የትናንትናው ቃለ እግዚአብሔር መላከ ብርሃን አድማሱ ጀንበሬ በአፄ ኃይለሥላሴ የነበሩት ሊቅ ልጃቸው ሞተባቸው እና ምን እንዳሉ ታውቃላችሁ? ተገንዞ ካለቀ በኋላ ሰውን ውጡ ብለው አስወጥተው ጌታ ኢየሱስ ክርስቶስ አንተም ከትናንትናው አምላክነት አልተለወጥክም፣ እኔም ምግባር ባይኖረኝም እምነቴ ግን ከመቶ አለቃው አያንስም፣ ልጄን አድንልኝ ብለው ጸለዩ። ልጃቸውን ከሞት አስነስተውት ያ ሰው ከሞት ተነስቶ ኑሯል፣ አገር አውቆት ማለት ነው። እና ትናንት የነበረው ክርስቶስ ዛሬም አለ። የሚጎለን ግን ካላየን የማናምን መሆናችን ብቻ ነው። ካላየን አናምንም እንጂ ከዳሰስነው ሁሉ ነገር ይደረጋል። የመጨረሻ የምነግራችሁ ግን ሁሉም በሽታ ግን አይድንም። ይድናል አይድንም? አዎ እውነታቸው እናታቸው እንደ እግዚአብሔር ካህሊነት ሁሉም በሽታ ይድናል አይደል? ሁሉ ግን ሁሉንም በሽታ ሊሻለን ይገባል አይገባም? እግዚአብሔር እንደፈቀደ ነው። ላይሻለንም ይችላል። ምዕመናን ከእምነት የሚያደጡበት ዋናው ምክንያት ሁሉም በሽታ በቃ እግዚአብሔር ትችላለህ አድነኝ፣ ላያድነንም ይችላል። ይህንም እንድትይዙት ያስፈልጋል። ለበረከት የሚሰጠን በሽታም አለ። ከኃጢአት እንድንመለስ የሚሰጠን በሽታም አለ። ለጸጋ የሚሰጠን በሽታም አለ። እንድንስተካከልም ይሰጠናል። ለቁንጥጫ ሁሉም አይድንም ማለት ነው። ሁሉም በሽታ ልዳን ማለት ኦርቶዶክሳዊ አይደለም። ቅዱስ ጴጥሮስ ውጋት ነበረበት። ቅዱስ ጳውሎስ ራስ ምታት ነበረበት እስኪሞት ድረስ እና ቅዱስ ጳውሎስን እግዚአብሔር አልወደው ብሎ ነው አይወደው እ ታዲያ ለምን አልፈወሰው? ሁሉም በሽታ አይድንም። እሺ ከፈቀድ ካድነኝ፣ ካልሆነ ደግሞ ለበረከት አድርግልኝ፣ ትዕግስቱን ስጠኝ ነው የሚባለው። ሁሉም ይድናል ካልን ከክርስቶስ እቅፍ እንወጣለን ማለት ነው። አንድ የሚያስደንቅ ነገር ልንገራችሁ። ቅዱስ ጳውሎስ በጨርቁ ጫፍ ሙት አንስቷል። በምኑ ጫፍ ነው ያልኳችሁ? አቤት በጨርቁ። የሚያስደንቀው ግን ከሁሉ አብልጦ የሚወደው ደቀ መዝሙሩ ጢሞቴዎስ ከፍተኛው የሆነ የልብ ሕመም ነበር። ምን እንዳለ ታውቃላችሁ? ስለ ልብ በሽታ ጥቂት ወይን ጠጣ።
እነዚህ የወዳደቁ አምዶች የአምድ ራሶች እዚህ አስቀምጠው ለጉብኝት እንዲውሉ አድርገዋቸዋል። እቺ ቅፍርናሆም አምላካችን እግዚአብሔር እንደምትፈርስ እሱን መቀበል ባለመቻሏ፣ እሱን ማመን ባለመቻሏ ባደረገው ተአምር ባደረገው የእግዚአብሔር ልጅነቱን የሚያስረዱ ብዙ ስራዎች ሰርቶ እሱን ማመን ባለመቻሏ እንደምትፈርስ ወና ሆና እንደምትቀር ተናግሮ ነበረ። የእሱ ቃል እውነት ሆነ። ይሄው በተሰቀለ በ40 በተወለደ በ80 ማን ነው በ70 ዓመተ ምህረት የሮም ጄኔራል ቲቶ መጥቶ መላው የሀገረ እስራኤልን አፈራረሰ። ምኩራቦቻቸውን፣ ቤቶቻቸውን ያው ወታደሮች አፈራርሰው እንደዚህ አምዶችና የአምደ ራሶች እንደዚህ እንደምታዩቸው ውስጥ መጎብኛ ውስጥ ገብተው እየተጎበኙ ይገኛሉ ማለት ነው። ስለዚህ ይህንን ይመስላል እና ቅፍርናሆም በተደረገው ቅፍርናሆም ወርደን አባ ገብረ ኪዳን ያው ጌታችን ኢየሱስ ክርስቶስ በቅፍርናሆም ስላደረገው እየተናገሩ ናቸው። ያስረዝማሉ፣ ትንሽ ያስረዝማሉ፣ አተታ ምናምን ያበዛሉ። አሁን እኛ ተጓዦች ስለሆንን የ5 ደቂቃ ግፋ የ10 ደቂቃ ገለጻ ነው የሚያስፈልገው ስለ ቦታው። ጌታችን ኢየሱስ ክርስቶስ በዚህ ቦታ ምን አደረገ፣ ምን ተደረገ፣ ይቺ ቅፍርናሆም የደረሰበት ቅጣት ምንድን ነው? ያ ነበር መገለጽ የነበረበት። ወደ እያንዳንዱ ግለሰብ ሕይወት ታሪክ፣ ወደ እያንዳንዱ ቃል ትርጓሜ ይሄዳሉ። ያው እሳቸው እውቀታቸው ከፍ ያለ ስለሆነ በቤተ ክርስቲያን ስለተማሩ እና ቀልብጭ አድርጎ ለተጓዥ ለቱሪስት አገልግሎት የሚሆን ገለጻ መስጠት ያስፈልጋቸዋል ማለት ነው። እና ይሄንን ይመስላል ማለት ነው።